መኖሪያቸውን ከዓለም ግዙፉ ጫካ አማዞን አድርገዋል። አድኖ ሌሎችን መመገብ እንጂ ለራስ ማድረግ ደግሞ ፍጹም ክልክል የሆነበት ማህበረሰብም ነው። በደቡብ አሜሪካ ከሚገኙ ጎሳዎች ውስጥ በአንጻራዊነት ትልቁ እንደሆነም ይነገርለታል የያኖማሚዎች ጎሳ። ያኖማሚዎች በሰሜናዊ ብራዚልና በደቡብ ቬንዙዌላ በሚገኙ ደኖችና ተራሮች ውስጥ መኖሪያቸውን አድርገዋል። በደቡብ አሜሪካ እንደሚገኙ አብዛኞቹ ጎሳዎች ምናልባትም ከበርካታ ሚሊኒየሞች በፊት በእስያና በአሜሪካ መካከል ያለውን የቤሪንግ ባህርን አቋርጠው ወደ ደቡብ አሜሪካ እንደገቡ ይነገርላቸዋል። ትላንት ጥቂት የነበሩት የጎሳው አባላት ብዛትም ዛሬ ላይ በአጠቃላይ ወደ 45 ሺህ ይደርሳል ተብሎም ይገመታል። በ1980ዎቹ አካባቢ ወደ 40 ሺህ የሚሆኑ ብራዚላውያን ህገወጥ የማዕድን አውጪዎች ያኖማሚያን የሚኖሩበት አካባቢን በመውረር በርካታ መንደሮቻቸውን ሲያወድሙ የጎሳው አባላትንም በመግደል በ7 ዓመታት ውስጥ ከነዋሪዎቹ 20% ህይወት እንዲያልፍ አድርገውም ነበር። ከዚህ ክስተት በኋላ የጎሳው አባል በሆነና ዴቪድ በተባለ ግለሰብ አስተባባሪነት በተመራ ዓለም አቀፍ ዘመቻ በብራዚል የሚገኘው የዚህ ጎሳ ግዛት እንደ አውሮፓውያን አቆጣጠር በ1992 የያኖማሚ ፓርክ በሚል የተከለለ ሲሆን ጉዳት ያደረሱባቸው ማዕድን አውጪዎችም ከስፍራው እንዲለቁ ተደርጓል። ያኖማሚዎች ያኖስ ወይም ሻቦኖስ በሚባሉ ትላልቅ መሃሉ ክፍት በሆነ ወይንም ዙሪያውን አንድ ላይ በተሰሩ የክብ ቅርጽ ባላቸው የጋራ ቤቶች ውስጥ ኑሯቸውን ያደርጋሉ። ክፍት የሚተወው ማዕከላዊ ቦታ የአምልኮ ስርዓቶችን ለመፈጸም እንዲሁም የተለያዩ በዓላትን ለማክበርና ጨዋታዎችን ለመከወን ብሎም መሰል ተግባራትን ለመፈጸም ይጠቀሙበታል። በክብ ቅርጽ ለመኖሪያነት የሚሰሯቸው ቤቶች እስከ 400 ሰዎች ማስተናገድ የሚያስችሉም ናቸው። ውሏቸውን የተለያዩ ስራዎችን ሲከውኑ የሚውሉት ያኖማሚዎች ምሽታቸውን ደግሞ ሌሊቱን ሙሉ በሚነድ እሳት ዙሪያ ሰብሰብ በማለት ያሳልፋሉ። በአዳኝነታቸው ብርቱ ከሚባሉት ጎሳዎች ውስጥ የሚመደቡት ያኖማሚዎች ስጋ በሁሉም የማህበረሰባቸው አባላት ዘንድ ተወዳጅ ምግብ፣ አደን ደግሞ በወንዶቹ የጎሳው አባላት ዘንድ በልዩ ሁኔታ የሚታይ አንድ የክህሎት ማሳያ ተደርጎ የሚወሰድ ተግባራቸው ነው። ይሁን እንጂ አደን ከምግብ ስርዓታቸው የሚይዘው 10 በመቶውን ብቻ ነው። እንደ አብዛኞቹ ጎሳዎች ስራን በክፍፍል የሚሰሩት ያኖማሚዎች ሴቶቻቸው ደግሞ 80% የሚሆነው የምግብ ስርዓታቸውን የሚሸፍነውንና ወደ 60 የሚጠጉ ሰብሎች የሚበቅሉበትን የአትክልት ቦታ የመንከባከብ ኃላፊነት አለባቸው። በአማዞን ጫካ ውስጥ ጠለቅ ያለ የእጽዋት እውቀት እንዳላቸው የሚነገረው ያኖማሚዎች በአካባቢው ከሚገኙት ውስጥ 500 የሚደርሱ እጽዋትን ለምግብነት፣ ለመድኃኒትነት፣ ለቤት ግንባታና ለሌሎች አገልግሎቶች ይጠቀሙባቸዋል። የአማዞን አካባቢ አፈር ለም ባለመሆኑ ለሚከውኑት የሰብል ማብቀል ስራ እንዲያመች በየ2 አሊያም በየ3 ዓመት ጊዜ አዲስ የአትክልት ቦታን በመመንጠር ለአገልግሎት ዝግጁ ያደርጋሉ። መገበያያ ገንዘብ ብሎም የሕክምና አገልግሎት ማግኛ ተቋም የሌላቸው ያኖማሚዎች መድኃኒት በማዘጋጀት ደግሞ ጥንቅቅ ያለ ሙያ ያላቸው ጎሳዎችም ናቸው። ማንኛውም አዳኝ ያደነውን ራሱ መብላት የማይችልበት ይልቁንም ቤተሰቡንና ወዳጅ ዘመድን የሚመግብ፣ በተመሳሳይ ደግሞ ሌሎች እንዲሁ እርሱን የሚመግቡበት ስርዓት ደግሞ የዚህ ጎሳ መለያው ተግባር ነው። በያኖማሚዎች ማህበራዊ መስተጋብር ቀዳሚ ስፍራ የሚሰጠው ጉዳይ ሲሆን በሰዎች መካከል መኖር በሚገባው እኩልነት ላይ ደግሞ ጥብቅ የሆነ እምነትና አቋም አላቸው። በየትኛውም የዓለም ክፍል ያለ እያንዳንዱ ማህበረሰብ ከሌሎች ነፃ ነው የሚል ጽኑ እምነት ያላቸው ያኖማሚዎች የበላይ ወይም አለቃ የለም የሚል ማህበራዊ መመሪያም ገዢያቸው ነው። በዚህ ጎሳ የሚከወኑ ማንኛውም አይነት ተግባራትና የሚቀርቡ ውሳኔዎች በተወሰኑ አካላት የሚመራ ሳይሆን የጎሳ አባላት የምክክርና የመወያየት የጋራ ድምር ውጤት ነው። ሁሉም የማህበረሰባቸው ክፍል አስተዋጽኦ የሚያደርገው የራሱ ሀሳብ እንዳለው ማመንና ብዙውን ጊዜም ከረጅም ምክክር ሂደት በኋላ የጋራ መግባባት ላይ መድረስ ደግሞ የዚህ ጎሳ መገለጫ ተደርጎም ይወሰዳል። መሬታችን መከበር አለበት፣ ምድራችን ርስታችን ነው፣ ጎሳችን መለያችን ነው የሚሉት ያኖማሚዎች ተነጋግሮ የመግባባት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የመሆን የአንድነት ማሳያዎች ናቸው ማለት ይቻላል።
Não é embaixo dos outros leis que estão fazendo lá.